በአዳማ ሚስጥራዊ ስብሰባ ተደረገም። ፋኖ አያሸንፍም እንጂ ቢያሸንፍ እንኳን ደሴና ኮምቦልቻ ከተሞች የሚገባው 4 ኪሎን ከተቆጣጠረ በኋላ ነው ሲባልም በስብሰባው ላይ እንደተነሳ መረጃው ደርሶናል። የምናስደምጣችሁ ነው። በአገው ምድር ክፍለ ጦር የተገኘውን ድል በዜና ወጃችን ታደምጡታላችሁ። የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር ለ2 ቀናት ያህል ትንቅንቅ በማድረግ በአገዛዙ ሰራዊት ላይም ድል መቀዳጀቱን ገልጿል። ይህንንም ትሰሙታላችሁ። ንጉሥ ተክለ ሃይማኖት ማን ናቸው? በዛሬ ዜና ወጃችን ለእናንተ ለአድማጭ ተመልካቾቻችን የምናደርሳችሁ መሰናዶ ነው። ከቁጥጥር ውጭ በሆነው በቀጠለው የሎስ አንጀለስ ሰደድ እሳት ከ137 ሺህ በላይ ሰዎች ተፈናቀሉም። ይህንንም በውጭው ዘገባ ትሰሙታላችሁ። ዶናልድ ትራምፕ ለአፍ ማስያዣ በሰጡት ገንዘብ ጉዳይ ተበየነባቸው፣ መቀጮ ግን አልተጣለባቸውም። ይህንንም ይዘናል። ጤና ይስጥልን። ይህ ኢትዮ ኒውስ ነው። እነዚህን እና ሌሎችንም መረጃዎች አብራችሁን ስትሆኑ ትሰሙታላችሁ። በቀጥታ ወደ ዜናው እንለፍ። ሳባ ጴጥሮስ ሰለሞን ነኝ። ፋኖ አያሸንፍም እንጂ ቢያሸንፍ እንኳን ደሴና ኮምቦልቻ ከተሞች የሚገባው 4 ኪሎን ከተቆጣጠረ በኋላ ነው ተብሎ በሚስጥራዊው ስብሰባ ተገልጿል። አንድ የነበረውን የወሎ ፋኖ ወደ ሶስት አደረጃጀት ለመከፋፈል ማለትም የአማራ ፋኖ በወሎ፣ የአማራ ፋኖ ወሎ እዝና በህቡዕ የሚንቀሳቀስ የቤተ አማራ ፋኖ እዝ ብዙ ዋጋ ከፍለናል። መንግስትም በቂ በጀት በማመቻቸት በቂ ስራ ሰርቷል። እንደሚታወቀው የቤተ አማራ ፋኖ እዝ ተጠሪነቱ ለመንግስት ነው። በዋናነት ይህን እዝ የሚመሩት የደቡብ ወሎ ዞን አስተዳዳሪ፣ የደሴ ከተማ ከንቲባና የኮምቦልቻ ከተማ ከንቲባ ናቸው። ፋኖ ደሴና ኮምቦልቻ እንዳይገባ ከተሞችን የሚጠብቅ ኃይል ነው። በቀጣይ የአማራ ፋኖ ወሎ እዝን ከኛ እዝ የቤተ አማራ ፋኖ እዝ ጋር እንዲዋሃዱ ለማድረግ እየሰራን ነው። ፋኖ ደሴና ኮምቦልቻ እንዳይገባ ከተሞችን የሚጠብቅ ኃይል ነው። በቀጣይ የአማራ ፋኖ ወሎ እዝን ከኛ እዝ የቤተ አማራ ፋኖ እዝ ጋር እንዲዋሃዱ ለማድረግ እየሰራን ነው። እንዲዋሃዱ የምናደርግበት ምክንያት ደግሞ በተለይ ወሎ እዝና ሰሜን ወሎ አካባቢ ከሚንቀሳቀሰው የአማራ ፋኖ በወሎ ጋር ዳግም ጥምረት እንዳይፈጥሩ ነው። በተጨማሪም በሁለቱ ከተሞች ውስጥ በየትኛውም ሰዓት ሊፈነዳ የሚችል ፋኖን ሊያጠፋ የሚችል ፈንጂ መጠመዱን እንድታውቁ ትፈልጋለሁ። የዚህ ፈንጂ ቁልፍም በእኛ ሰዎች እጅ ነው ያለው። ይህ ሁሉ እየተባለ የሚገኘው በሚስጥራዊው ስብሰባ ነው። ስለዚህ ፋኖ አያሸንፍም እንጂ ቢያሸንፍ እንኳን ደሴና ኮምቦልቻ የሚገባው 4 ኪሎን ከተቆጣጠረ በኋላ ነው። ለምሳሌ በእኔ ትውልድ አካባቢ ሳይንት እንኳን ለመከላከያ ቀርቶ ለሚሊሻም ስጋት የሚሆን ፋኖ የለም። አልፎ አልፎ በሌላ ቀጠና የሚንቀሳቀሱ ፋኖዎች ናቸው ትንኮሳ የሚያደርጉት። ሌላም ብዙ ስራዎች የሰራን ነው። ከአሁን በፊት የኛ የሆኑ ሰዎችን ፋኖ ውስጥ አስርገን በማስገባት ብዙ ዶክመንቶችን አግኝተናል። የተገኘው ሰነድ በሁሉም ጠቅላይ ግዛቶች ያሉ ፋኖዎች ወደ አንድ መጥተው ሰነዱን ካልቀየሩት በስተቀር ወሳኝ ሰነድ ነው በእጃችን የገባው። ይህን ሰነድ ታሳቢ አድርገን በእኛ በኩል ተልኮ ወስደው ፋኖ ውስጥ የቆዩትን አሁን እጅ ስጡን ብለን ለቀጣይ ተልኮ ስልጠና ወስደው እንደገና በተለያየ መንገድ ፋኖ ወደ ፋኖ እንዲገቡ እናደርጋለን። በሁሉም አካባቢ ያለው ፋኖ እንቅስቃሴ መከታተል አለብን። ስራችንም እሱ ነው። ፋኖ አንድ ሆኖ ያደረለት ሁሉም ልፋታችንና ድካማችን ሲባዛ ዜሮ ነው የሚሆነው ተብሏል። ትላንት የጠላት ኃይል ከሰከላ ወደ ቲሊሊ ሲንቀሳቀስ ከምሽቱ 4 ሰዓት ላይ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ሰከላ ጊዮን ብርጌድ በነበልባሎቹ ሻለቃ በእጅ የሚመራው መብረቁ ሻለቃ ቆስለኛና ሙት አድርገውታል። ቀሪው ኃይል በጨለማ እየፈረጠጠም ወደ ቲሊሊ ከተማ ገብቷል። አሸባሪው ኃይል በሰከላ ጊዮን ብርጌድ በነበልባሎቹ መብረቁ ሻለቃ ክፉኛ ስለተመታ በመደናገጥም ከሌሊቱ 8 ሰዓት ከሰከላ ግሽ አባይ ከተማ ወደ አምቢስ የቆስለኛ ማመላለሻ ጋር ይዞ ቁስለኛውና አስከሬኑን ሲያመላልስ አድሯል ሲሉ ፋኖ የቻለ አድማሱ ተናግረዋል። ከደብረ ብርሃን ከተማ በቅርብ ርቀት ላይ የምትገኘው ባሶና ወራና ወረዳም አማ ጉልት ቀበሌ ላይ አገዛዙ ያለ የሌለ ኃይሉን አግተልትሎ የተጓዘ ቢሆንም በቦታው ላይ ለልዩ ግዳጅ አድፍጦ ይጠብቅ የነበረው የሸዋ ተናዳፊ ተርቡ የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር አንበሳው ብርጌድ አርበኛ አሊ ሻለቃና ፊት አውራሪ ገበየው ሻለቃም ፊት ለፊት የመጣውን የጠላት ኃይል በመደበኛ ውጊያ የቀጠቀጡት ሲሆን ከደብረ ብርሃንና ከደነባ በርካታ ተጨማሪ ኃይል አግተልትሎ ሲያመጣም የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር መብረቁ ብርጌድም አቦ ሸማኔ ተወርውራ መድረስ በጋራም የወራሪውን ኃይል ብትንትን አውጥተውታል። በዚህ ሶስት ሻለቃዎች የተቀናጀ አስደናቂ ኦፕሬሽን 2 ቀን ወታደራዊ ትንቅንቅ ልዩ ኦፕሬሽን ሶስት መኪና የጠላት ኃይል ወደ አመድነት በመቀየሩም ይሄ ነው የማይባል እድል የቀናው ተበታትኖ ወደ መጣበት ፈርጥጧል ሲል የአማራ ፋኖ በሸዋ የህዝብ ግንኙነት ክፍል ገልጿል።
በተያያዘም የአማራ ፋኖ ሸዋ እዝ የሁለተኛ ዓመት መደበኛ ጉባኤ ለ14 ቀናት የቆየውን አካሂዶም ሽግሽግ አድርጓል። ዋናው መስፈርትም የግለሰቦች ብቃት፣ የትግል ታማኝነት፣ ቁርጠኝነት፣ ተነሳሽነት፣ ፍላጎትና ቀጠናዊ እይታዎችን ከግምት ያስገባ ነበረ። በአጠቃላይ ሽግሽግ የተደረገና አዲስ አመራሮች የተመደቡበት የአማራ ፋኖ ሸዋ እዝ የተቀረው በነበረበት ኃላፊነት የጸደቀበትና ሁለተኛው መደበኛ ጉባኤ ከላይ በዝርዝር የሰፈሩት ጭብጦች ላይ በስፋትና ጥልቀት ተወያይቶም የጋራ ውሳኔ ካሳለፈ በኋላ ነው መልእክት ለኢትዮጵያ ሕዝብ በማስተላለፍ ጉባኤውን ያጠናቀቀው። ንጉሥ ተክለ ሃይማኖትን ታሪክ ለማወቅ የጎጃም ገዢዎችን ታሪክ ማየት ጠቃሚ ነው። የጎጃም ሀገረ ገዢዎችን ታሪክ ከ1744 ጀምሮ ባጭሩ ስናይ በዳግማዊ ኢያሱ ብርሃን ሰገድ ዘመን ለማዕከላዊ መንግስት አልገብርም ብሎ ከማስቸገር አልፎም እስከ ጨጨሆ በር ድረስ የጋለበ ለጎንደር ቤተ መንግስት ስጋት ፈጥሮ እንደነበረም አለቃ ተክለ ኢየሱስ ዋቅጅራን በመጥቀስ ዶክተር ስርግው ገላው ጽፈዋል። ወለተ እስራኤል የእቴጌ ምንትዋብ ልጅ ናቸው። ቋረኛዋና ጥራይቱ እቴጌ ምንትዋብ፣ ጥሩይቱ እቴጌ ምንትዋብ የአጼ ባካፋ ባለቤት በተዘዋዋሪ ኢትዮጵያን ለ30 ዓመት አስተዳድረዋል። አጼ ባካፋ በወጣትነታቸው ስለሞቱ ከሁለቱ የተወለደው ቀጣዩ ንጉስ ኢያሱ አለም ሰገድም ንጉስ እቴጌ ምንትዋብ በሞግዚትነት መንግስቱን ያስተዳድሩ ነበረም። በቀድሞዋ መንቆረር በአሁኗ ደብረ ማርቆስ የሚገኘው የጎጃም ገዢዎች ቤተ መንግስት በ1845 ደጃዝማች ካሳም የጎጃምን ግዛት ለማደላደል ዘመቻ አድርገው ክረምት በ1845 መንቆረር ውስጥ ቤተ መንግስቱ የሚገኝበት ቦታ የሳር ሰቀላ ቤቶችን አሰርተው ክረማቸውና በቦታውም ከተማ እንዲቆረቆር ትእዛዝ ስለማስተላለፋቸው የቤተ መንግስቱ ጅማሬም ለደጃዝማች ካሳና ለደጃዝማች ተሰማ ጎሹ የንጉስ ተክለ ሃይማኖት አባት ማለት ነው መካረሚያ ከተሰሩ ጎጆች እንደሆነ ይነገራል። ከደጃዝማች ደስታ ተድላ በኋላም ጎጃምን የገዙት ራስ አዳል ተሰማም በዘመናቸው የቤተ መንግስቱን የውስጥ አደረጃጀት በማስፋፋት የአስተዳደር ስራ በተደራጀ መንገድ እንዲከናወን በመደረጉና በሳር ክዳን ሰፊና ትልቅ አዳራሽ አሰርተው ስለነበር በአካባቢው ማህበረሰብ የንጉስ ተክለ ሃይማኖት ቤተ መንግስት በሚል ስያሜ መጠራት እንደጀመረ ይነገራል። ራስ አዳል ተሰማም በአፄ ዮሐንስ ዘመነ መንግስት ጥር 13 1873 በደብረ ታቦር ከተማ ንጉስ ከፋው ጎጃም ተብለው የሸዋው ንጉስ ምኒልክ በተገኙበት ነግሰዋል ይባላል። ንጉስ ተክለ ሃይማኖት ራስ እያሉ ጀምሮ ከጎጃም የስልጣን ተቀናቃኞቻቸው ጋርና ከኢትዮጵያ ነገስታት ጋር በርካታ ጦርነቶችን አካሂደዋል። ከዚህ በተጨማሪም የሀገርን ዳር ድንበር ለማስጠበቅ ሁለት ታላላቅ ዘመቻዎችን አድርገዋል። ከእነዚህ ውስጥም የመጀመሪያው የሱዳን ዱርቡሾች ድንበር ተሻግረው ጎንደር ድረስ በመግባት ጥር 10 1880 ቤተ ክርስቲያን አቃጥለው ቀሳውስቱን ሲያርዷቸውና እንዲህ ተብሎ ሲገጠም ተከተልኸኝ ብዬ ዞሬ ዞሬ ሳይ ወይ ጥጋብ ወይ ኩራት ጎንደር ቀረህ ወይ ወገራ አሳላፊ ደንቢያ እንጀራ ጣይ ተበላህ ጎንደሬ አትነሳም ወይም ተብሏል። በአጠቃላይ በዘመናቸው የተሻለ ነው ብለው ያሰቡትን ነገር ለራሳቸውና ለሀገራቸው ጎጃም ሲፈጽሙ ኑረው ጥር 3 ቀን 1893 በዕለተ አርብ ደብረ ወርቅ ላይ አረፉ። እነሆ የጎጃም መገለጫ የሆኑት ሀገር ወዳዱን ታላቅ ንጉስ ተክለ ሃይማኖት ካረፉ ዛሬ 118 ዓመተኛቸው ነው። ሁሌም በየዓመቱ ጥር 3 ቀን እሳቸው በመሰረቱትና አጽማቸው በሚገኝበት ምልአት አድባር ደብረ ፀሐይ ይከበራል። ቁጥጥር ውጭ ሆኖ በቀጠለው የሎስ አንጀለስ ሰደድ እሳት 137 ሺህ በላይ ሰዎች ተፈናቀሉ። በአሜሪካ ካሊፎርኒያ ግዛት ሎስ አንጀለስ ከተማ የተከሰተው የሰደድ እሳት አሁንም ከቁጥጥር ውጭ ሆኖ በሰውና በንብረት ላይ ጉዳት አድርሷል። በተከሰተው ሰደድ እሳት ምክንያት 16 ሰዎች ሞተዋል። እንዲሁም በአደጋው 137 ሺህ በላይ ሰዎች ቤት ንብረታቸውን ጥለው ተፈናቅለዋል። በካሊፎርኒያ ባለው ሳንታ ሞኒካ ተራራ መነሻውን ያደረገው የሰደድ እሳት በአካባቢው ያለው ከፍተኛ ንፋሳማ አየር ሁኔታም ሰደድ እሳቱ በቶሎ እንዲስፋፋ እያገዘው መሆኑም ተገልጿል። ተመራጩ ዶናልድ ትራምፕ ለአፍ ማስያዣ ከሰጡት ገንዘብ ጉዳይ ጋር በተያያዘ ጥፋተኛ ሆነው በተገኙበትና ብይን ቢሰጣቸውም ለወንጀሉ መቀጫ ግን ዳኛው ምንም አይነት ቅጣት አልጣሉባቸውም። ትላንት በኒውዮርክ ማንሃተን የሚገኘው ችሎት ዳኛ ሁዋን ኤም መርቻን በትራምፕ ላይ የሰጡት ይህን ብይን እስር ወይም የገንዘብ ቅጣት የማይጨምር በመሆኑ ወደ ዋይት ሀውስ ከመመለስ የማያግዳቸው ቢሆንም ጥፋተኛ የተባሉበትን ወንጀል ግን የሚያጸና ነው። ትራምፕ በበኩላቸው የፈጸምኩት ወንጀል የለም ሲሉ ይግባኝ እንደሚሉ ተናግረዋል። ከ2016ቱ ፕሬዝዳንታዊ ምርጫ ጋር የተያያዘ መረጃ ለመሸፋፈን በተፈጸሙና የተለምዶ አሰራሮችን የናደ ነው የተባለው የወንጀል ጉዳይ በ34 ክሶች ጥፋተኛ ሆነው ቢገኙም ፍርዱ በምርጫ ውጤት ላይ ያስከተለው አሉታዊ ተጽዕኖ የለም ተብሏል። የተወደዳችሁ አድማጭ ተመልካቾች ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። ሰላም።